ከሎሚ አዟሪነት እስከ ተጽዕኖ ፈጣሪ ፕሬዝዳንትነት። ከኦቶማን ኺላፋ ውድቀት በኋላ ጥቂቶች በርካታ ሀብት ሰብስበው ብዙዎች በረሃብ አለንጋ በሚገረፉበት፣ አምባገነኖች ስልጣንን ተቆናጠው ብዙዎች በባርነት ቀንበር ውስጥ በገቡበት ጊዜ በውቧ ምስራቃዊ ቱርክ የጥቁር ባህር ዳርቻ ሪዝ ከተማ ባህላዊ ጣፋጭ ዳቦና የሎሚ ጭማቂ እያዞረ የሚሸጥ አንድ ታዳጊ ነበር። የወደፊቱ የቱርክ ታላቅ ፕሬዝዳንት እንደሚሆን የገመተው ግን አንድም ሰው አልነበረም። ከኢስታንቡል ጎረቤት በሆነችው ትንሿ ከተማ በፈረንጆቹ February 26 1954 የኑሯቸው ደረጃ ዝቅተኛ ከሆኑ ቤተሰቦች ይህንን ዓለም ተቀላቀለ። ፕሬዝዳንት ረጀብ ጠይብ ኤርዶጋን። በአንድ ቃለ መጠይቅ ኤርዶጋን እንዲህ አለ። የተወለድኩት በረጀብ ወር በመሆኑ አባቴ በወሩ መሰረት ሰየመኝ። ድሃ ቤተሰቦቼን ለማገዝና ለትምህርት የሚሆነኝን ክፍያ ለማግኘት ባህላዊ ኬክና የሎሚ ጭማቂ በጋሪ እያዞርኩኝ እሸጥ ነበር። አንድ ቀን ለአባቴ አንዳንድ ሰዎች ቱርክ፣ ሌሎቹ ደግሞ ከላዝ ነው ይሉናል። የዘር ሐረጋችን የት ነው ብዬ ጠየቅኩት። አባቴም እንዲህ ሲል መለሰ። ልጄ ሆይ፣ አያቴ ታላቅ አሊም ነበሩ። አባቴም አያቴ ሆይ፣ የእኛ የዘር ሐረግ ቱርክ ነው ወይስ ከላዝ ብሎ ጠየቃቸው። እሳቸውም
ልጄ ሆይ፣ አንድ ቀን እንሞታለን፣ አላህም ይጠይቀናል። ጌታህ ማን ነው? ነብይህ ማን ነው? እምነትህ ማን ነው ብሎ ይጠይቀናል እንጂ ከየትኛው ብሔር ከየትኛው የዘር ሐረግ ነህ ብሎ አይጠይቀንም
ብሎ መለሰለት። ልጄ ሆይ፣ እንዲህ አይነት ጥያቄ ሲጠይቁ አልሐምዱሊላህ እኔ ሙስሊም ነኝ ብለህ መልስላቸው። አታቱርክ ባበላሸው የቱርክ ርዕዮተ ዓለም ሀገሪቱን በዋጠበት ዘመን ኤርዶጋን በእናቱ ተንዚል አና ለዲን ጉዳይ ግምት እንዲሰጥ ታንጾ አደገ።
ከሪዝ ወደ ኢስታንቡል እስኪዘዋወሩ በቃሲም ፓሻ አንደኛ ደረጃ ትምህርት ቤት ተማረ። ከትምህርት መልስ ከአንድ መስጂድ ኢማም ዘንድ ዒልምን ይገበያል። ጎበዝ ደረሳ ነበር። በኡስታዙ ተወዳጅ ነው። ታንጾና ተኮትኩቶ የሚያድግ ልጅም ሆነ።
አንድ ቀን የሰላት አሰጋገድ በተግባር እየተማሩ ሳለ ተራ በተራ መጠየቅ ጀመሩ። የኤርዶጋን ተራ ሲደርስ የሰላትን እንቅስቃሴ በተግባር እንዲያሳይ የጋዜጣ መስገጃ ተሰጠው። ኤርዶጋን ግን ፈቃደኛ ሳይሆን ቀረ። ኡስታዙ ለምን በዚህ ጋዜጣ መስገድ አልፈለግክም ሲሉት እሱም አውራቸውን ያልሸፈኑ ሴቶች በጋዜጣው ላይ ስላሉ የሰላቴን ኹሹዕ ያሳጠዋል አለ። ይህንን ሐራም ምስል በመመልከቴ አላህ ዘንድ በወንጀለኛ መዝገብ ላይ ሰፍሬያለሁ ብዬ እሰጋለሁ ሲልም አከለ። የሁለተኛ ደረጃ ትምህርቱን በኢማም ኸጢብ እስላማዊ ትምህርት ቤት አጠናቆ በማርማራ ዩኒቨርሲቲ በ business management ዘርፍ ተመረቀ። ገና በ13 ዓመት ዕድሜው የእስራኤል በአረቡ ሀገር ማየል ያስከፋው ነበር። በትምህርት ቤት ክበባት ፕሮግራም ፍልስጤምን በጂሃድ እንደሚዋጋ ወታደር ሆኖ መተወን ይወድ ነበር። በእግር ኳስ የተካነ እንደሆነ ይነገርለታል። ለቃሲም ፓሻ ክለብም ፕሮፌሽናል ተጫዋች ነበር። የቱርኩን ሻምፒዮን ፌነርባች ኤርዶጋን ለዝውውር ጠይቆት አባቱ ጊዜ ማጥፋት ነው ብሎ ስላመነ ኳስ ጨዋታ ሜዳ እንዳይሄድ ከለከለው። በ23 ዓመቱ በሴቶች ጉዳይ ላይ ያተኮረ ኮንፈረንስ ላይ አሚና ከምትባል ወጣት ተዋወቀ። ስብሰባው ላይ የተናገረችው ንግግር ቀልቡን ሰንጥቆ ገባ። ከሀቅ ጎን መሰለፏ ይዞት ለተነሳው የፖለቲካ መርህ እንደምታግዘው አሰበ። ከአሚና ጋር ትውውቃቸው እየጠነከረ ሄደ። ብዙም ጊዜ ሳያባክን በ24 ዓመቱ February 1978 ከአሚና ጋር በትዳር ተጣመሩ። በ1976 እስላማዊ ፓርቲ አቋቋመ። ፖለቲካውንም ተቀላቀለ። ጸረ ኮሚኒስት አቋም በነበረው በቱርክ ተማሪዎች ህብረት ፖለቲካውን ግንዛቤውን ማዳበር ጀመረ። በ1974 ማስኮሚያ በሚል ርዕስ ጽፎት ዋና ገጸ ባህሪነት በተጫወተው ተውኔቱ ኮሚኒዝምና ጽዮናዊነትን ሰይጣናዊ መገለጫ እንደሆኑ በድፍረት አሳይቷል። በ1976 የኢስታንቡል ክፍለ ከተማ ቤዮግሉ የኤምኤስፒ እስላማዊ መድን ፓርቲ ሰብሳቢ ሆኖ ተመረጠ። በ1985 የፓርቲው በኢስታንቡል ሰብሳቢ ሆኖ ተመረጠ። የኢስላማዊ ተሃድሶ ለማምጣት የሚለፋው ኤርዶጋን በህዝቡ ዘንድ ተቀባይነትን እያገኘ መጣ። ራሱን በሴኩላርነት በሚያስበውም ሆነ በወታደራዊ ጁንታ መንግስት በጠላትነት ተፈረጀ። በዚህ ሰበብ በ1991 ለፓርላማ አባልነት በህዝብ ተመርጦ ቢያልፍም እንዳይገባ ተከለከለ። አንድ ቀን
ውርደት የተባለ የፓርቲው አባል ለኤርዶጋን እንዲህ አለው። በጠዋት ቢሮአችሁ መጣሁ፣ ግን ሰው አላገኘውም። ለሱብሂ ሰላት ወጥቶ ይሆናል ብዬ ጠበቅኩኝ፣ ግን ማንም አልመጣም። ኤርዶጋን ሆይ፣ የሱብሂ ሰላት የማይሰግዱ ሰዎችን ይዘህ ድልን እጎናጸፋለሁ ብለህ እንዳታስብ ብሎት ሄደ። የቱርኩ ታዋቂ ጋዜጠኛ የኤርዶጋን ፓርቲ በሴተኛ አዳሪዎች እየታገዘ ቅስቀሳ ጀመረ ሲል አሉባልታውን አዛባ። ከብዙ ሰዎች ወቀሳ በዛባቸው። አንድ ሰው ወደ ኤርዶጋን ደወለ። ቁጣ የተቀላቀለበት እርግማን ያወርድበት ጀመር። ምን አይነት የወንጀል ገደል ውስጥን የከተትከን? አላህ ይቅር አይበልህ። ነገ ለጌታህ ምን ልትመልስ ነው? ዋ ኪሳራህ ሲል ወቀሰው። ከቤተ መንግስት የሚሰነዘሩ ዛቻዎችን ችላ ብሎ ህዝቡን መግዛት ቻለ። የፍራፍሬ ጋሪውን እየገፋ ለሪዝቁ መንገድ ለመንገድ ይኳትናል። የምርጫ ቅስቀሳ ወረቀቱን በዛው ይበትናል። ወደ አንድ ሆቴል ዘለቀ። የሆቴሉ ባለቤት ታጋዮቹና በመሪነት የታጨው ተወዳዳሪ ሊዘይራችሁ መጣ ሲል አፌዘ። ሁሉም ተሳለቁ። ኤርዶጋን በፊቱ ላይ ንዴት እየተነበበ ይህን መንገድ የጀመርነው ከጨለማ ከኩፍርና ከሐራም አላቀን የእስላም መርህ እንድትይዙ ነው አለ። የማፌዝ ሳቃቸውን በድጋሚ አቀለጡት። አንዷ ሴት ተነስታ ሁለት ሴት ልጆች አሉኝ፣ እኔ የኖርኩበትን እንዲኖሩ አልሻም አለች። ከዓይኗ እንባዋ እየወረደ ቤቱን ከሳቅ ወደ ለቅሶ ቀየረችው። ሁሉም አነቡ። ልጆቼን የምታድነው አንተ ነህ፣ ድምፄን ለአንተ ፓርቲ እሰጣለሁ አለች። ይህች ሴት ስጋዋን ቸርችራ የምትኖር ሴተኛ አዳሪ ነበረች። የኤርዶጋን ፓርቲ በ1500 የድምፅ ልዩነት አሸነፈ። ሲወቅሱት የነበሩት ይቅርታ ጠየቁ። ወደ ምርጫ ጣቢያው ኤርዶጋንና ወዳጁ አመሩ። ሲገቡ ኃላፊው ሰክሯል። ኤርዶጋን እንዲህ አለው፣ እግሮችህ እንኳን አንተን መሸከም ያልቻሉ ፍትህን የምታሰፍን ቃዲ መሆን እንዴት ይቻልሃል? አለው። ለዚህ ንግግሩ ኤርዶጋን ለሳምንት ያህል በሚስትሪ እስር ቤት ታሰረ። ስለ እስር ቤት ቆይታው እንዲህ ይላል። ቁርአን ሳነብ ሰዎች ምንድን ነው ብለው ጠየቁኝ። ቁርአን ነው አልኳቸው። የማውቀውን ተፍሲር ነገርኳቸው። በምቹ ቦታ አስተኙኝ። እስር ቤት ውስጥ ሁለት ካቦች ነበሩ። አንዱ አሁን ወደ አኼራ ሄዷል። ከአንዱ ጋር አሁንም ድረስ በስልክ እንጠያየቃለን አለ። ኤርዶጋን አሁን የኢስታንቡል ከንቲባ ሆነ። የአየር ብክለት ችግር፣ የውሃ ችግር፣ የትራፊክ መጨናነቅ ለመፍታት ጠንክሮ መስራት ጀመረ። እሱ የከንቲባነት ዘመን ቆሻሻን ወደ ተፈጥሮ ጋዝ መለወጥ ችሏል። የትራፊክ መጨናነቅን ለመቀነስ 50 የሚደርሱ የመሬት ስር ድልድዮችና ቀለበት መንገዶችን አስገንብቷል። ከተማ አውቶቡሶች ጭስ አልባ እንዲሆኑም አስደረገ። 100 ኪሎ ሜትሮችን የሚያቋርጡ የውሃ ቧንቧዎችን ዘረጋ። ከተማይቱ የቀረጥ ገቢ በሙስና እንዳይበዘበዝ በማድረጉ ከተማው ከማዕከላዊ መንግስት ድጎማ ጥገኝነት ተላቀቀ። ኢስታንቡልን ውብ ከተማ አደረገው። 1.2 ሚሊዮን የውጭ ዜጎች ከተማውን በየዓመቱ እንዲጎበኙ ምክንያት ሆነ። በ December 1997 ኤርዶዋን በሲርት ከተማ አታቱርክን የሚቃወም ከ90 ዓመት በፊት የተጻፈውን አነቃቂ ግጥም አነበበ። መስጂዶቻችን ምሽጎቻችን ናቸው፣ ቁቦቻችን መከላከያ ቆቦቻችን ናቸው፣ ሚናሮቻችን ስል ጦራችን ናቸው፣ ሙእሚኖች ታማኝ ወታደሮቻችን ናቸው የሚለውን አክሎም አነበበ። ግጥሙ አመፅን ቀስቃሽ ነው፣ ጥላቻን ፈጣሪ፣ ሴኩላሪዝምን የሚቃወም ነው ብለው የ10 ወር እስር ፈረዱበት። 4 ወራት ታስሮ ተፈታ። ከከንቲባነቱ ታገደ። ከ2 ዓመት በላይ የፖለቲካ እንቅስቃሴ እንዳያደርግም ታገደ። አንዳንድ የፖለቲካ ሰዎች የኤርዶዋን የፖለቲካ ሕይወት አበቃለት አሉ። ከእንግዲህ ኤርዶጋን የቀበሌ ሊቀመንበር እንኳን አይሆንም ሲሉ የፊት ገጻቸው ላይ እየለጠፉ ማሾፍ ጀመሩ። ይዞት ለተነሳው ዓላማ ተስፋ ያልቆረጠው ኤርዶዋን አብደላህ ጉላን ከተባለው ወዳጁ ጋር በ2001 የፍትህና እድገት ፓርቲ አዳለት በካልኪን የተሰኘ ፓርቲ አቋቋመ። ይህም ፓርቲ ለማጠናከር በጣም ብዙ ደከመ። በድህነት ፓርቲውን ለማነቃቃት ደፋ ቀና አለ። በአንድ ወቅት በደረሰበት የመኪና አደጋ የደረት ጎድን አጥንቱ በመሰበሩ ሆስፒታል ገብቶ ነበር። ከህመሙ ሳያገግም ዳግም ትግሉን ተቀላቀለ። ኤርዶጋን እንዲህ ነው፣ እረፍት አያውቅም። ካሰበበት ለመድረስ ለሱ ቀንና ምሽት አንድ ነው።
የገንዘብ ችግሩ ያሰበውን ለማሳካት እያከበደበት መጣ። ርቀት ያላቸውን መንገዶች በእግሩ መጓዝ የዘውትር እንቅስቃሴው ሆነ። አንድ ቀን ሆስፒታል አልጋ ላይ በተኛበት አንዲት የ7 ወይም የ8 ዓመት የምትጠጋ ልጅ ወደ ተኛበት ክፍል ዘለቀች። የወርቅ ጌጥ ሰጠችው። ይህን እናቴ ለአንተ ስጦታ ልካልሃለች፣ ችግርና መከራ ተቋቁመህ መሪ ስትሆን እንዳትረሳን አለችና በመዳፏ የለበሰችውን ጌጥም ጭምር አውልቃ ከወርቆቹ ጋር እጁ ላይ አስቀመጠችው። 40 ግራም የሚመዝነው ወርቅ የኤርዶጋንን ዓላማ ለማሳካት የበኩሉን አስተዋጽኦ አበረከተ። ኤኬፒ ፓርቲ በ2002 አስገራሚ በሆነ የበላይነት የፓርላማውን 67% ወንበር አሸነፈ። ኤርዶጋን ከፖለቲካ ስለታገደ ወዳጁን አብደላህ ጉላን በጠቅላይ ሚኒስትርነት ተካ። March 14 2003 ከአብደላህ ጠቅላይ ሚኒስትርነቱን ተረከበ። የምርጫው ድል አላህ ካጎናጸፋቸው በኋላ ለሚመራው ሕዝብ ንግግር ሲያደርግ በቀኝ እጁ ቁርአንን ከፍ አድርጎ ያዘ። እኔ ሙስሊም ነኝ፣ የሙስሊም ሀገር መሪ ነኝ። ሁሉም ነገር በአላህ ፍቃድ ተጠናቀቀ። አንድ ነገር መናገር እፈልጋለሁ፣ ለሙስሊሙ ኡማ ሙስሊም ላልሆኑትም። ነፍሴ በእጁ በሆነችው ጌታ እምላለሁ። የኔም ልብ ሆነች የመላው ዓለም ሙስሊም ልቦኖች ወደ ቤተል መቅዲስ እያነቡ ነው። በደል በዝቷል። ይህ በደል ደግሞ ቱርክን ወደ ወታደራዊ ፍልሚያ እየጋበዘ ይገኛል። በቀደም ታሪካችን ቱርክ እስላምን ለማስከበር ባደረገችው ዘመቻ በዓለም ዙሪያ አያሌ ድሎችን ተጎናጽፋለች። ሀገራቸውን በኃይል የተነጠቁ የሙስሊም ሀገሮችን አስመልሳለች። ዓለም መሬትን በኃይል በሚነጠቅበት ጊዜ ሚሊዮን ሙስሊሞችን ቦታ አስይዛለች። አሁንም የዓለም ሙስሊሞች ስቃይ ከዛ በባሰ አስከፊ ደረጃ ላይ ደርሷልና እርዳታችን ያስፈልጋችኋል። ከምንጊዜም በላይ ልባችን ወደ መስጂድ አል-አቅሳና በደል በዝቶባቸው ወደሚያለቅሱ ሙስሊም ወንድሞቻችን ነው። ትግሉ የፈለገውን ያህል ጊዜ ይፍጅ፣ ሙስሊም ተስፋ መቁረጥ የሚባል ነገር አያውቅም። ምክንያቱም ሁሌ ድል የሙስሊሞች እንደሆነ አላህ ሱብሓነሁ ወተዓላ ቃል ገብቶልናል። እኛ ይህን መርጠን ድል አድርገናል። ድላችን ግን ሙስሊሞች ሁሌም ድል ሲያደርጉ ነው። እኔ ሙስሊም ነኝ። ለሰላት አዛን የሚደረግበት ምድር ሁሉ ልክ እንደ ሀገሬ ነው። ለአላህ ሱብሓነሁ ወተዓላ ሊሰግድ ውዱእ የሚያደርግ ሁሉ ወንድሜ ነው። ብሔርተኛ አይደለሁኝም። ከቱርክም ከኩርድም ከቦስኒያም ሆነ ከሌላው ዓለም ዘረኞችን አልወድም። አላህ የውመል ቂያማ ስለ ዘሬና ስለ ብሔሬ አይጠይቀኝም። ይልቁንም የፈጠረህ ጌታ ማን ነው? ለአንተ የተላከው ነቢይ ማን ነው? ሃይማኖትህ ምንድን ነበር? ተብዬ ነው የምጠየቀው። እናም ለሰላት አዛን በሚደረግበት ሁሉ ሀገሬ ነው። ለአላህ ሊያጎነብስ ውዱ የሚያደርግ ሁሉ ወንድሜ ነው በማለት ለታሪክ የሚቀመጥ ከትውልድ ትውልድ የሚተላለፍ ጣፋጭ ንግግራቸውን ቋጭተውታል። ኤርዶጋን እስከ August 28 2014 በዘለቀው ጠቅላይ ሚኒስትርነታቸው ቀደምት የቱርክ ገዢዎች ሊዳስሷቸው ያልቀለላቸውን ችግሮች ለመቅረፍ ታትሯል። የኩርድ ተገንጣዮችን በጠረጴዛ ለመወያየት ደፍሯል። በአንደኛው የዓለም ጦርነት በኦቶማኖች ለተጨፈጨፉ 1.5 ሚሊዮን አርመኖች እንደ መንግስት ይቅርታ ለመጠየቅ የጋራ አጣሪ ኮሚሽን እንዲቋቋም ጋብዟል። ወደ 100 ዓመት ገደማ በኦቶማን አገዛዝ የመጨረሻ ዕድሜ ከአይሁዶች፣ ክርስቲያኖችና ሌሎች የተቀሙ ንብረቶች እንዲመለሱላቸው አድርጓል። በዚሁ የጠቅላይ ሚኒስትርነት ዘመን ከ32 ዩኒቨርሲቲዎች የክብር ዶክተሬት አግኝቷል። ከዚሁ መካከል የአዲስ አበባ ዩኒቨርሲቲ ይገኝበታል። የደቡብ ኮሪያ፣ የኢራንና የኮሶቮ የክብር ዜግነትንም አግኝቷል። በቱርክ በርካታ መድረሳዎችን አስከፍቷል። ከመስጂድነት ወደ ሙዚየምነት የተቀየረውን አያ ሶፊያ ዳግም ወደ መስጂድነት መልሷል። በጣም የበረከቱ መስጂዶች እንዲገነቡም አድርጓል። የቱርክን የጠፉ ታሪክ አጉልቶ ለማሳየት አስገራሚን ገድል እንዲወሳ አድርጓል። የቱርክ ፍትህና የእስልምና ታሪክ ለዓለም ለማስተዋወቅ ሙሉ ወጪ ሸፍኖ የኤርቱግሩል ትንሣኤ የተሰኘውን ፊልም እንዲሰራም አድርጓል። 3 ቢሊዮን ተመልካች ያገኘው ይህ ፊልም በሚገባ የማነቃቃት ዘመቻውን ደግፏል። ረጅም ዕድሜና ጤና ከስልጣናቸው ጋር አላህ ያኑራቸው እያልን በቀጣይ በአሜሪካዊ ጄኔራል የተመራው ኤርዶጋን ላይ የተሞከረው እንዲሁም የከሸፈው የመፈንቅለ መንግስት ይዘንላችሁ እንመጣለን። እስከዛው ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share ማድረጉንም አይዘንጉ። ሰላም።